ሰላም ጤና ይስጥልን ተመልካቾቻችን፣ የአማራ ሚዲያ ኮርፖሬሽን ከአማራ ፍትህ ቢሮ ጋር በዩኤስአይዲ በተገኘ ድጋፍ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ፍትህ የተሰኘው መሰናዷችን እነሆ ተጀምሯል። ተመልካቾቻችን፣ ዛሬው ዝግጅታችን ትኩረት ያደረገው ስለ ሙስና ወንጀል ነው። የሙስና ወንጀል እያስከተለ ስላለው ጉዳትና በሕግ ስለሚወሰደው እርምጃን በተመለከተ ባልደረባችን ጋሻው አደመ አንድ መሰናዶ አዘጋጅቷል። እሱን ተከታትለን ተመልሰን እንገናኛለን።
ያው ሙስና የተለያዩ መገለጫዎች ይኖሩታል። ለምሳሌ አሁን ካለው አሁን ነባራዊ ሁኔታ፣ በተለይም አሁን ካለው ከኑሮ ሁኔታ አንጻር ስታየው ሁሉ ነገር በዘመድ ነው። በቃ እንዲሁ አሁን መንግስትም ራሱ commitment ኑሮት ማህበረሰቡ ጋር እየሰራ አይደለም። አሁን ምናልባት ከቃላት ያለ የዘለለ ነገር ተግባር ላይ ወደ መሬት ወርዶ ያየነው ነገር የለም። ማህበረሰቡ በጣም ግንዛቤ አለው። ይሄ ግን ምንድን ነው፣ ዝም ብዬ እንዲሁ ሂጄ ጉዳይ ላስፈጽም ብፈልግ ሊፈጽሙ ስለማይችሉ፣ ምናልባት ደግሞ አንዳንዴም የሆነ ጉዳይ ለማስፈጸም ተራም ላለመጠበቅ ስለፈለገ በገንዘብ የሚሄድ ሰው አለ። ይሄ ደግሞ ምንድን ነው፣ ቢያንስ መንግስት ደግሞ እንደዚህ አይነት ሰዎች ላይ ቁርጠኛ የሆነ እርምጃ ባለመውሰዱ አሁን ማንኛውም ነገር ለማከናወን ወይም ደግሞ ማንኛውም ነገር ለማስፈጸም የግድ ገንዘብ መክፈል አለብን።
ሙስና የለመደ ልምድ ነው፣ ለምዷል። መንግስት ይህን ካላስተካከለ አሁንም ከህወሓት የበለጠ ማት መጥቶብናል። በዛይቱ፣ በነዳጁ፣ በእህሉ ምንድን ነው የምናደርገው? እኛ እኮ ተጨንቀናል። ምንም የለንም፣ አልቀናል። ህዝቡ እንደ ማህበረሰብ መንግስት ነው የሚያስበላን ያለ። ዛሬ የለው መግለጫ ይወጣል፣ ነዳጅ ገባ ይባላል፣ ተውጭ ውሸት። ዛሬ ገበያ ላይ ያለ ምንድን ነው? በሙስና ነው። አሁንም አገሪቱ ታጥራለ። መንግስት ይህን ተከታትሎ መፍትሄ ይስጠን ነው።
በቃ ሰዎች ወገን ወይም ደግሞ ትልቅ ዘመድ ከሌላቸው የሆነ ነገር የሆነ ቦታ ማስፈጸም አይችሉም። ስለዚህ ይሄ ነገር ህብረተሰቡን በጣም እየጎዳው ነው ያለ። ከኑሮ ውድነቱ ጋር ተያይዞ የሚነሱት corruption ኖች ከነጋዴው ጋር ተያይዞ ያለው እንዳለ ሆኖ ነገር ግን በመንግስት መስሪያ ቤት ደግሞ ይብሳል። በጣም ብሶ ነው የሚገኘው። መፍትሄ የሚያስፈልገው ነገር ነው። ሙስና አሁን ዓይንና ጆሮ አውጥቶ ልክ እንደ ሰው ቆሞ የሚሄድ ነገር ነው መስሎ የሚሰማኝ እኔ። ሙስና ሲነሳ ልክ እንደ ሰው ዓይንና ጆሮ አውጥቶ ቆሞ የሚሄድ፣ እንደገና ደግሞ ሙስና መቀበል ወይም መስጠት እንደ ህጋዊ ነገር እንደ ወንጀል ነው፣ ግን እንደ ህጋዊ ነገር ተቆጥሮ ሰዎች ዝም የሚባሉበት መንገድ ነው። እኔ በጣም የሚያሳዝነኝ በጣም ማዝነው ገንዘብ ተቀብለው ገንዘብ ወስደው እንደ ህጋዊ ነገር ነው አሁን የሚቆጠረው። መብትን በገንዘብ እየገዛ ነው ሰው ያለ።
ይህ ሰዎች ስለ ሙስና ወንጀል ስንጠይቃቸው የሰጡን አስተያየት ነው። ሁሉም የጋራ ምላሽ አላቸው። ሙስና አደገኛ ወንጀል ስለመሆኑ በየአገልግሎት መስጫ ተቋማቱ ሙሰኞች መብታችን በገንዘብ እንድንገዛ እያስገደዱን ነው ይላሉ አስተያየት ሰጪዎቹ። ለመሆኑ ሙስና ምንድን ነው? የሙስና ወንጀሎችን ለመደንገግ በወጣው አዋጅ ቁጥር 881 2007 መሰረት የሙስና ወንጀል የሕዝብ ወይም የመንግስት ጥቅምን በህገወጥ መንገድ ለራስ ለማግኘት ለሌሎችም ለማስገኘት ወይም ኃላፊነትን በመጠቀም በሌሎቹ ሰዎች መብትና ጥቅም ላይ ጉዳት ማድረስን የሚመለከት ነው ሲል ያብራራል። ውድ ተመልካቾቻችን፣ በዚህ ዘገባችን ስለ ሙስና ወንጀል ምንነት፣ በፍትህ ስርዓቱና በሀገር ግንባታ ላይ እያስከተለ ስላለው ሁሉን አቀፍ ኪሳራ፣ ይህን አደገኛ ወንጀል ለመከላከልና ለመቆጣጠር እንዴት መሰራት አለበት የሚሉ ነጥቦችን እናነሳለን። በዚህ ጉዳይ ላይ ማብራሪያ የሚሰጡን ደግሞ በአማራ ክልል ፍትህ ቢሮ የሙስና ወንጀል ጉዳዮች የክልል አቃቤ ሕግ ባለሙያው አቶ ግርማው አንዱዓለም ናቸው። አቶ ግርማው ስለ ሙስና ከማህበረሰቡ እንዳገኘነው አስተያየት ሁሉ የሙስና ድርጊት ከስግብግብነትና ከአእምሮ ብልሽት ከዘቀጠ አስተሳሰብ የመነጨ የወንጀል ተግባር ነው የሚለውን ሀሳብ ይጋራሉ።
በተባበሩት መንግስታት የሙስናን መዋጊያ አዋጅ እንዲሁም በሀገራችን በሙስና ወንጀሎች ሕግና በወንጀል መቅጫ ሕጉ አመላካች የሆኑ definition ኦችን ወይም ትርጉሞችን ለማስቀመጥ ይሞክራል። ምንድን ነው እዛ ላይ ሙስና ወንጀል የሚለው? ጠቅለል ባለመልኩ ከመልካም ስነ ምግባር ተቃራኒ የሆነ አላግባብ መበልጸግን፣ ወገንተኝነትን፣ ጉቦ መስጠትን፣ አገልግሎትን አላግባብ ማግኘትን እያለ ይዘረዝራቸዋል። እና ለምሳሌ አዲስ በወጣው በሙስና ወንጀሎች አዋጅ ቁጥር 881/2007 ወደ 26 አይነት የሙስና ወንጀሎችን ዘርዝሮ አስቀምጧል። እና የሙስና ወንጀል ማለት በአጠቃላይ ከ moral foundation የአንድ አካባቢ ወይም የአንድ ማህበረሰብ የሞራል ዝቅጠቱ ደግሞ በሕግ የሚያስቀጣ ሆኖ የተደነገገ ቅድም የነገርኩ እንደ ጉቦ መቀበል አይነት እያለ የዘረዘራቸው ወንጀሎችን ያካትታልና በእምነትም ነውር የሆነ በሕግም ደግሞ የሚያስቀጣ ጸያፍ ወንጀል ነው። መግቢያ ላይም እንደተናገርከው የሙስና ወንጀል ጉዳቱ በደል ለደረሰበት ሰው ብቻ ሳይሆን ለሀገር፣ ለማህበረሰብ፣ በኢኮኖሚ፣ በማህበራዊ፣ በጸጥታ፣ አጠቃላይ በዲሞክራሲ ስርዓቱ አደጋ የሚጥል እጅግ አደገኛ ግን ከፍተኛ ትኩረት ያልተሰጠው በማህበረሰቡም ዘንድ እንደ normal የሚታይ አንዳንዴ አስቸጋሪ ምርመራውም ውስብስብ የሆነ በህግም ለማስቀጣት ትንሽ ከበድ የሚል technical እውቀት የሚጠይቅ ወንጀል ነው። በአጠቃላይ በኢትዮጵያ ህግም በዓለም አቀፍ ህግም ወንጀል ነው።
የኢኮኖሚ ፕሮፌሰር የሆኑት ዶክተር ሰይድ ሐሰን ሙስናን አስመልክቶ ባዘጋጁት ጽሑፍ ሁለት ብያኔዎችን በአጭር አስቀምጠዋል። መዝገበ ቃል ትርጓሜውንና ከመንግስታዊ ባህሪና ድርጊቱ አንጻር። በመዝገበ ቃል ትርጓሜው መሰረት ሙስና የአእምሮ መዛባት ወይም ብልሽት ነው ሲሉ ይገልጹታል። ከመንግስታዊ ባህሪና ድርጊቱ ጋር የተያያዘውና አጠር ያለው ሌላው ትርጓሜ ደግሞ የመንግስት ተቋምን ወይም ስልጣንን ተጠቅሞ የራስን ሀብት ማካበት ማለት እንደሆነ በግልጽ ያመላክቱታል። በመሆኑም ሙስና በስልጣን ያለ አግባብ መባለግን ያጠቃልላል። የሙስና ወንጀል የአንድን ሀገር የኢኮኖሚ፣ የባህልና በተለይም ደግሞ የፖለቲካ ባህል ብልሹነት ነጸብራቅ እንደሆነ ይነገራል። ታዲያ ይህ ጥቂት ስግብግቦች ብዙዎችን የሚያንገላቱበት የሙስና ድርጊት እንደ ሀገርም ሆነ እንደ አማራ ክልል ምን መልክ አለው?
በዲሞክራሲ ስርዓት ላይ፣ በማህበራዊ ስርዓት ላይ፣ በኢኮኖሚ ስርዓት ላይ ጉዳት ያደርሳል ሲባል ለምሳሌ የዲሞክራሲ ስርዓት መገለጫ አንዱ ወቅቱን የጠበቀ ታማኝነት ያለው ምርጫ ማድረግ ነው። አሁን በምርጫ ላይ የሚሰጥ መደለያ የሙስና ወንጀል ነው ተብሎ በሙስና ወንጀሎች አዋጅ በ881/2007 አንቀጽ 30 ላይ ተቀምጧል። ይሄ አንዱ political impact ያለው ወንጀል ነው ማለት ነው። በዲሞክራሲ ስርዓቱ ላይ አደጋ የሚፈጥር ነው። እንዴት ይፈጸማል የሚለው ዝርዝር ነገር አለው። መራጭ ወይም ተመራጭ የሆነ ሰው ድምፁን ድምጽ እንዳይሰጥ ወይም ደግሞ ለሌላ ሰው ድምጽ እንዲሰጥ በማግባባት የሚደረግ የዲሞክራሲ ስርዓቱን መስመር የሚያስለቅቁ ወንጀሎች ሲሆኑ አንዱ political foundation ኑንም ያናጋል የሚባለው ለዛ ነው። በእኛ ክልል ተጨባጭ ሁኔታ ምን ምን አይነት ወንጀሎች፣ ሁሉም አይነት ወንጀሎች ይፈጸማሉ። ግን ጎላ ብለው የሚታዩ በእኛ ክልል አንደኛ በስልጣን አላግባብ መገልገል ወንጀል የሚባል አለ። በስልጣን አላግባብ መገልገል ማለት በዚህ በሙስና ወንጀሎች አዋጅ አንቀጽ 9 ላይ በድሮ ወንጀል ሕግ 407 የተቀመጠው ምንድን ነው? በስልጣን ላይ ያለው የመንግስት አመራር ወይም ኃላፊ፣ የህዝባዊ ድርጅት ኃላፊ ወይም የመንግስት የልማት ድርጅት ሶስቱን ስለሚያካትት ማለት ነው። በተሰጠው ስልጣን ከተሰጠው ስልጣን በላይ አልፎ ሲሰራ ወይም በግልጽ ግድፈት እያወቀ የሶስተኛ ወገንን ጥቅም ወይም የመንግስትን ጥቅም የሚጎዳ ተግባር የተባለ ብዙ ክሶች ይቀርባሉ። አንዱ ማለት ነው። ከዛ እምነት ማጉደል የሚባል ወንጀል አለ። በሙስና ወንጀሎች አዋጅ ቁጥር 881/2007 አንቀጽ 31 ላይ የህዝባዊ ድርጅት ወይም የመንግስት ሰራተኛ ወይም የመንግስት የልማት ድርጅት ሰራተኛ ባደራ የተረከበውም ወይም በስራው ኃላፊነት በእጁ የገባውን ወይም ያለውን የመንግስትን ሀብትና ንብረት ለታለመለት ዓላማ ካልዋለ የተባለ ለምሳሌ ገንዘብ ያዦች፣ የፋይናንስ ክፍሎች የሚፈጽሟቸው ወንጀሎች ብዙ ጊዜ ተደጋጋሚ ይመጣሉ። ሌላው በጣም በብዛት በብዛት እየመጣ ያስቸገረን ሌሎች ሰዎች የሚፈጽሟቸው ከመንግስት ሰራተኛ ከህዝባዊ ድርጅት ሰራተኛ ውጭ ማንኛውም ሰው የሙስና ወንጀል የሚፈጽመው አንዱ ሐሰተኛ የመንግስት ሰነድ መገልገል ነው። ከፍተኛ የሆነ የጉዳይ ፍሰት ያለበት አሁን የእኛ ተቋም በፊት ጸረ ሙስና ኮሚሽን፣ ስነ ምግባርና ጸረ ሙስና ኮሚሽን እያለን አምስት የትኩረት አቅጣጫዎች ነበሩ። ምርመራና ክስ ትኩረት የሚያደርግባቸው አንዱ የፋይናንስ ሴክተሩ ነው። ሁለተኛ የመሬት ነው። ሶስተኛ የፍትህ ተቋም ነው። አራተኛ ይሄ የሐሰተኛ መንግስታዊ ሰነዶችን መፍጠርና መገልገል የሚል ነው እና አሁን ከግላዊ ሰነድ ጋር ተያይዞ የ shift የመደረጉ ነገር አለ። ወደ አንዳንድ department ኦች ወደ ልዩ ልዩ ወንጀል የሚሄድባቸው ጉዳዮች አሉ። ዞሮ ዞሮ አሁን መንግስታዊ ሰነዶች የሆኑ በእኛ የሚታዩ፣ በእኛ department የሚታዩ frequently ወይም በተደጋጋሚ የሚታዩ ወንጀሎች ናቸው። አሁን ለናሙና ነው ያነሳውልህ።
የሙስና ወንጀል ዛሬም ሕዝብን ያማረረ ሆኖ ቀጥሏል። ታዲያ ይህንን ወንጀል በልኩ ለመከላከልና ለመቆጣጠር ፈተና ያደረገው ምንድን ነው? ህብረተሰቡ ስለ ወንጀሉ ያለው ግንዛቤ፣ ወንጀለኛን የማጋለጥና የመታገል ችግር ወይስ የህግ ተፈጻሚነትና አስተማሪ እርምጃ ለመወሰዱ?
ስሜ አለማየሁ ምላርግህ እባላለሁኝ። የባህር ዳር ከተማ የአፄ ቴዎድሮስ ክፍለ ከተማ ነዋሪ ነኝ። ለምሳሌ እኔ ሂጄ የሆነ ብልሹ አሰራር አለ ብዬ ስጠቁም ማስረጃ አምጣ ብሎ ነገር አለ። ሂጄ እኔ እሱን ሰውየው ሂጄ ፎቶ ሳነሳው መቼም እያየሁት እንደዚህ ፎቶ እያነሳሁት አይሰርቅም። ማስረጃ አምጣ የሚባል ነገር አለ። አሁን በጣም ሙስና እንደ ብልሹ አሰራር እየተስፋፋ ያለው ማስረጃ የሚባል ነገር አለ።
አስር አለቃ ገበየው እባላለሁ። የምኖረው ከቀበሌ 14 ነው። የሀብታም ዘመድ፣ የደላላ ዘመድ፣ ድሃ ሰው የሌለው ሰው ተገፍቶ ነው የሚወድቅ። አሁንም መንግስት ይህን ትክክል ያርግ። ህዝቡ አልቅሷል፣ አዝኗል።
ብርሃኑ ወርቁ እባላለሁ። በአጠቃላይ የማህበረሰቡ አስተሳሰብ መለወጥ አለበት። ይብን ሰጪው ሙስና መስጠት የለበትም። በግሌ አጋጥሞኝ አያውቅም። ግን ቢያጋጥመኝ ግን ወደ ጸረ ሙስናም ሆነ ወደ ፍትህ ጽሕፈት ቤት አመልክቼ እነሱ መፍትሄ እንዲሰጡ ታደርጋለሁ ብዬ አስባለሁ።
ዜጎች አገልግሎትን በመብታቸው እንዲያገኙ የሙስና ወንጀልን መከላከልና መቆጣጠር ለአንድ አካል ብቻ የሚተው ጉዳይ አይደለም። ሁሉም የድርሻውን መወጣት አለበት።
እውነት ነው። አሁን ምንድነው በፊት በአዋጅ ቁጥር 237 2008 በክልሉ ዝክረ ሕግ ስነ ምግባርና ጸረ ሙስና ኮሚሽን ስልጣኑ እንደገና ሲደራጅ በፊት የነበረው የመመርመር፣ የመክሰስ፣ የማስተማር፣ ግንዛቤ የማስጨበጥ፣ ሀብት የመመዝገብ ሰፊ ስልጣን ነው የነበረው። በ2011 ዓ.ም ደግሞ የክልሉ መንግስት የአቃቢ ሕግ ስራ መሸከፍ አለበት በሚል የክልሉ ጠቅላይ አቃቢ ሕግ እንደገና ለማደራጀት በወጣው አዋጅ ቁጥር 263 2011 መሰረት ተበታትነው የነበሩ ከገቢዎች አቃቢ ሕግ ውጭ የስነ ምግባርና የጸረ ሙስና ኮሚሽን የመክሰስ ስልጣኑን ወደዚህ ወደ ፍትህ ቢሮ፣ አሁን ፍትህ ቢሮ ተብሎ ወደ ተሰየመው ቀርቧል። ምርመራው ወደ ፖሊስ ኮሚሽን የምርመራ ዘርፍ ሆኖ በሙስና ወንጀሎች ዘርፍ አለ። ስለዚህ ባለጉዳዮች ወይም አቤቱታ አቅራቢዎች ከኛ ሳይደክሙ በያሉበት አካባቢ ለማንኛውም የምርመራ አካል ፖሊስ ወንጀሉ እንዲጣራላቸው አቤቱታ ማቅረብ ይችላሉ። ባህር ዳር መምጣት ሳያስፈልጋቸው ባላቸው አቅራቢያ መዝገቡን አጣርቶ የመመርመር ስልጣን ያለው የሙስና ጉዳይ ነው አይደለም የሚለውን አቃቢ ሕግ እዛው ያለው ማስተያየት ሰጥቶበት ወደ ዞን ይልከዋል። ዞን አቃቢ ሕግ አብዛኛውን የክልል ጉዳዮችን እሱ ነው የሚያየው። የሙስና ወንጀል ጉዳዮች የስራ ሂደት ሚል አለ ዞን structure ኣችን። ስለዚህ ማህበረሰቡ ባህር ዳር መምጣት ሳይጠበቅበት እዛው ባለበት አካባቢ ባሉ የፍትህ አካላት ምርመራ አልጣራለት ካለ ለወረዳው አቃቢ ሕግ፣ ካልሆነ ለዞን የፍትህ መምሪያዎች፣ አይ በሁለቱም አልረካውም ካለ በራችን ክፍት ነው የኛ። ስለዚህ እዛው እንግልት ሳይኖርበት ባለበት የመንግስት ተቋማት፣ የፍትህ ተቋማት አቤቱታ ማቅረብ ይችላል። ወደኛ ተቋምም ቢሆን በተለያዩ መልክ በፖስታም በምንም አቤቱታ ማቅረብ ይቻላል። ያው የሰው አስተሳሰብ አንዳንዴ በአካል መጥቶ ነገር ባይን ይገባል የሚባል ነገር አለ መሰለኝ እና ብዙ ባለ ጉዳዮች የሚገርም ከሰሜን ጎንደር እዛ branch አለ፣ የክልል ወኪል የጎንደር ማስተባበሪያ ማዕከል ጽህፈት ቤት አለ።
ሰሜን ሸዋም ወደ ምስራቅ አማራም ደሴ ማስተባበሪያ ቅርንጫፍ አለ። ደብረ ብርሃንም 3 ቦታዎች አሉ። በእነዚህ ቅርንጫፎች ከክልሉ ፍትህ ቢሮ በእኛ ዳይሬክቶሬት ትይዩ እኩል ስልጣን ያላቸው ማስተባበሪያ ጽሕፈት ቤቶች አሉ። ከነዛም የሚቀርቡ ቅሬታዎችን በሂደት መፍታት የሚችሉበት አደረጃጀት አላቸው። አንዳንዶቹ ከሩቅ ቦታ ይመጣሉ፣ እንግልት ይዳረጋሉ። እና ይህን አደረጃጀት ከዛሬ ጀምራችሁ እስካሁን ላላወቃችሁ ሰዎች በዛ መስተናገድ ትችላላችሁ ለማለት ነው። ከባድ ከሆኑ እስከ እድሜ ልክ ያስቀጣል ነው የሚለው። ከባድ ድንጋጌዎች የመንግስት ስራ በማያመች አኳኋንም በለው ከባድ በሆነ ጊዜ ምን ማለት ነው? አሁን የሀገርን ደህንነት አደጋ ላይ የሚጥል እጅግ ከፍተኛ ወንጀል በሙስና ረገድ ይጠፋል። ለምሳሌ ብሔራዊ መረጃ ደህንነት ሰራተኛ የሆነ ሰው የሀገር ሚስጥር አሳልፎ ስልጣኑን መከታ አድርጎ በብር እኔ እንትን ነው በዚህ ላይ ተመልካች እንዲረዳልኝ የምፈልገው ለምሳሌ ነው። እና የሀገርን ሕልውና አደጋ ላይ የሚጥል እንትን ወንጀል ቢፈጸም ነገሩ ከባድ ከሆነ እስከ እድሜ ልክ ይላል። ሙስና ማለት ያለምንም ማሸፋፈን ዘመናዊ ሌብነት ነው። የሞራል ንቅዘት ዝቅጠት ሲደመር ሌብነት ማለት ነው። ይሄ ሌብነቱን ደግሞ ልታስቀረው የምችል አንደኛ አሰራር ስርዓትን በማስተካከል ዘመናዊ በማድረግ የአገልግሎት አሰጣጥ ግን ዘመናዊ ካደረግከው ጉቦ ከፍሎ ሊስተናገድ አይችልም። የሞራል ዝቅጠቱን ካስተካከልከው ሀገርን ክዶ ለትንሽ ብር ሚስጥርን አሳልፎ አይሰጥም። ሚስጥርን መግለጽም ሙስና ወንጀል ሆኗል በአዲሱ አዋጅ። በዚህ አጋጣሚ የተስተካከለ ስነ ምግባር ያለው የመንግስት ሰራተኛ በአግባቡ እንዲሰራ ካደረግከው ከቁጥጥር ባለፈ ይህን ነገር መቀነስ ትችላለህ። አለፍ ብሎ ሲፈጸም deterrence effect እንዲኖረው ታደርጋለህ። Deterrence ምንድን ነው? እኔን ያየ ተቀጣ ነው። ይህን ካደረግክ ይህን ትቀጣለህ ነው። ዋናው point ግን እዚህ ላይ በዚህ ወንጀል በመፈጸሙ ቅድም ሳነሳልህ የነበረው ያገኘውን ጥቅም ካገኘህ በጣም ወንጀለኛውን ቁንጥጥ የሚያደርግ ህመም የሚሰማው ፓርቲያ ነው። ለምሳሌ 50 ሺህ ብር ሰረቀ፣ በመንግስት ስልጣን ላይ ያለ ሙስና በላ። 50 ሺህ ብሩን ያገኘውን ብቻ አይደለም ሌላ ተጨማሪ ቅጣትም ጭምር ገንዘቡን ብታሳጠው 50 ሺህ ብር በመስረቁ ያገኘውን ጥቅማ ጥቅሙን እና ከዛ ያገኘውን ፍሬ ብታስቀርበት that's punishment። አንደኛ የተዘረፈውን ብር ታስመልሳለህ። ሁለተኛ መታሰሬ በባዶ ነው ብሎ calculated ያደረገው calculated crime ነው ብያለሁ። ወይም እንዲህ አስልተህ አውጥተህ አውርደህ ምሰራው ነው አሁን በአሁን በተጨባጭ ማለት ነው። ስለዚህ ያንን የሚያገኘውን ጥቅም ማስቀረት እስካልቻልክ ድረስ የእስራት መጠኑ በተወሰነ deterrence effect ከሌለው በስተቀር እንትን አለው ብዬ አላስብም። ግን በህጉ የተቀመጡት minimum 3 ዓመት መነሻቸው ብዙዎቹ፣ maximum እስከ እድሜ ልክ ያስቀጣል። Serious ነው።
የሙስና ወንጀልን መከላከልና መቆጣጠር ከራስ ይጀምራል ነውና ነገሩ። ማንኛውም ሰው የሙስና ወንጀል ድርጊትን ያስተዋለ ሁሉ ወንጀለኛን በማጋለጥ ኃላፊነቱን ይወጣ፣ የሕግም የሞራልም ግዴታ አለበትና በሚያደርሰው ጥቆማ ሚስጥራዊነቱና ደህንነቱ ተጠብቆ ሀገሩንና ሕዝቡን ከምዝበራ ይታደግ። ለዚህም ደግሞ የጥቆማ አሰጣጥ ግልጽ የአሰራር ስርዓት አለም።
ከአጠቃላይ ማህበረሰቡ ጋር እንዴት መገናኘት አለብን? በፊት የጥምረት አካላት ነበሩ ስነ ምግባርና ጸረ ሙስና ኮሚሽን ላይ ምንድነው ከመገናኛ ብዙኃን፣ መንግስታዊ ያልሆኑ ተቋማት ጋር፣ ከእምነት ተቋማት ተወካዮች ጋር እንዲህ እንዲህ አይነት መድረኮች አሉ። ከሌሎች ሴክተሮች ጋር በመሆን አንዱ ህብረተሰቡ ተደራሽ የምናደርግበት መንገድ በእነዚህ ሰፊውን የማህበረሰብ አካል ጋር ግንኙነት ያላቸው ተቋማትን በማግኘትና ቀጥታ የህዝብ ለህዝብ መድረክ በማግኘት ነበር የሚደረገው እስካሁን። አሁን ባለው ተጨባጭ ሁኔታና የአወቃቀር ስርዓቱ ግን በፍትህ ቢሮ በሚዲያ ቀርቦ እንደዚህ ገለጻ ከማድረግ፣ ከፍትህ ተቋማት ጋር የምክክር መድረክ ከማድረግ ያለፈ እኔ ባለኝ የግል መረጃ እስካሁን ድረስ ብዙ አልተሰራበትም። ግን በትክክል መሰራት ያለበት ህዝቡም እንደምንሰራ ማወቅ አለበት። አስፈላጊ ከሆነም የስነ ምግባር የባለሙያዎችን ስነ ምግባር ፊት ለፊት ስራ የኛ ሀገር system ስለሌለ ነው እንጂ District prosecutor ህዝብ ነው nominate የሚያደርገው። አሜሪካ ለምሳሌ ህዝብ አስተያየት ይሰጣል። እንደ ምርጫ ተወዳድረህ ነው የምትገባበት። እርግጥ እዛ ደረጃ አልደረስንም፣ ግን ምን ያህል የህዝብ ተጠያቂነት የምታሰፍነው አንዱ ለምታገለግለው ማህበረሰብ ራስክን አውጥተህ ስራ ይሄ ነው፣ እናንተ ስለኔ ምን ትላላችሁ የሚለው ህብረተሰቡ ምን ይላል የሚለውንም ማየት ይጠበቅብናል ብዬ አስባለሁ። ሙስና፣ የሙስና ወንጀል ለሀገር ጠንቅ ነው እንደምናስበው እና አሁንም ብዙዎቻችን እንደምናቀለው አይነት ወንጀል አይደለም። ጉዳቱ ከፍተኛ የኢኮኖሚ አውታሮች ላይ ጉዳት የሚያደርስ፣ ማህበራዊ መስተጋብራችንን አደጋ ላይ የሚጥል፣ የዲሞክራሲ ስርዓታችን ሊያናጋ የሚችል፣ የሀገር ደህንነትና ጸጥታን ስጋት ላይ የሚጥል እጅግ አደገኛ ወንጀል መሆኑን አውቀን የድርሻችን መወጣት አለብን። ዓለም ላይ የከፉ ወንጀሎች የሚፈጸሙት መነሻቸው አላግባብ መበልጸግ መነሻ የሆኑ የአስተሳሰብና የሞራል ዝቅጠት መነሻ ናቸው። ሁሉም አሁን በቅርብ ጊዜ እንደውም ሙስናን ይርጋ የሌለው በዓለም አቀፍ ፍርድ ቤት እንዲታይ crimes against humanity ድረስ level መደረግ አለበት የሚል እንቅስቃሴዎች አሉ። ያ የሆነው ምንድን ነው? በጣም multi billion dollar crime፣ ባለብዙ ቢሊዮን ዶላሮች ወንጀል የሚፈጸምበት፣ ብዙ ሀገራትን ተሻግሮ ሊሄድ የሚችል እጅግ አስጸያፊ ወንጀሎችን ያካተተ፣ የአንድን ሀገር የህግ ስርዓት ህግ እስከ ማስወጣት ድረስ የሚደርስ political corruption የምንለው ማለት ነው። እንዲህ እንዲህ አይነት ነገሮች የሚፈጸሙበት ወንጀል ስለሆነ በጋራ ተረባርበን መጠቆም ያለብንን እየጠቆምን፣ መታገል ያለብንን እየታገልን፣ እየተንገዳገደ ያለውን ኢኮኖሚ ላይ ደግሞ ሌላ በሽታ፣ ሌላ ሌብነት ተጨምሮበት ሀገራችን ክልላችንን አደጋ ውስጥ የሚጥል ነውና እንደ ቀላል ጉዳይ እንዳናየው ጥቆማ ያላችሁ በአካልም በስልክም መጣችሁ እንድታቀርቡ ነው።
ሀገሬን እወዳለሁ የሚል ሁሉ የሕግና የሞራል ግዴታውን በመወጣት ሀገሩን ከሌቦች፣ ከሙሰኞች ምዝበራ ይጠብቅ መልእክታችን ነው።
የተከበራችሁ ተመልካቾቻችን፣ እየተከታተላችሁት የምትገኙ ሳምንታዊ የፍትህ ፕሮግራማችን ነው። የአማራ ክልል ፍትህ ቢሮ ከሚያከናውናቸው ዋና ዋና ተግባራት መካከል የሙስና ወንጀል መቆጣጠርና ሙሰኞችን ለሕግ ማቅረብ መሆኑን አስመልክተን አንድ ዝግጅት ወደ እናንተ አድርሰን ነበር። አሁን ደግሞ የአማራ ክልል ፍትህ ቢሮ ከሚሰጣቸው አገልግሎቶች ውስጥ የማይንቀሳቀሱ ንብረቶች ምዝገባን በተመለከተ ዝግጅት አለን። እንድትከታተሉን ጋበዝን።
የማይንቀሳቀስ ንብረት ሽያጭ ሲባል የድርጅት ቤት ሊሆን ይችላል፣ የግል ቤት ሊሆን ይችላል። በእነዚህ በሁለቱ ሽያጮች ላይ የመጀመሪያው እንትን ወደኛ ተቋም ሲመጣ ማሟላት የሚገባቸው ጉዳዮች አሉ። አንድ ሰው ማሟላት የሚገባው ነገር ምንድን ነው? አንደኛ ረቂቅ ውል ይዞ መምጣት አለበት። በሌላ ነገር ለዛ ንብረት ባለቤት ስለመሆኑ የባለቤትነት ማስረጃ ለምሳሌ ካርታ፣ ፕላን እንዲህ ያስፈልጋሉ። ሌላው ጋብቻ ካለ ደግሞ የጋብቻ ሰርቲፊኬት፣ ጋብቻ ከሌለ ደግሞ ጋብቻ የለውም የሚል ማስረጃ ከማህበራዊ ፍርድ ቤት ይዞ መምጣት አለበት። ሌላ ማንነቱን የሚገልጽ መታወቂያዎች ያስፈልጋሉ። ይህንን ሻጭና ገዢ እነዚህን ይዘው ሲመጡ እነሱን ይህን ውል ለመፈጸም የሚያስፈልጉ እማኞች ያስፈልጉታል። ሰውየው በፈቃዱ ስለመስጠቱ ውሉን በአግባቡ መጥቶ ስለመፈረሙ የሚያስረዱ ሰዎች ያስፈልጋሉ። እነዚህ መሟላታቸው ሲረጋገጥ ከዛ ምንድን ነው የሚቀጥለው ነገር? ይሄ ንብረት ከዕዳና እገዳ ነፃ ስለመሆኑ ማዘጋጃ መጠየቅ አለበት፣ ወይም ከተማ አገልግሎት የምንለው ማለት ነው። ሁለት ነገሮች እንጠይቃለን ይሄን ተቋም። አንደኛው ነገር ከዕዳና እገዳ ነፃ ስለመሆኑ ስመ ንብረቱ እዛ ስላለ፣ በሌላ በኩል ደግሞ ሙያዊ ግምት ተገምቶ እንዲመጣ እናደርጋለን።
እንደው አጠቃላይ ለህብረተሰቡ ግንዛቤ ለመስጠት ያው መሬት የማይሸጥ የማይለወጥ የህዝብና የመንግስት ሀብት ነው። ይህን ሀብት እሸጣለሁ የሚል ሰው ከመጀመሪያም የሚቻል አይደለም። ቅድም ያልነው ህጋዊ መሆን አለበት፣ የሚቻል መሆን አለበት የሚሉትን ነገሮች የሚያሟላ አይደለም። ከመጀመሪያም ይሄ ውል በመንደር ውል ወይም ደግሞ በሽማግሌ የሚዋዋሉት ውል። ነገር ግን ብዙ እንትን በወረራ የሚካሄዱ እነዚህ ይዞታ እየተሰሩ የሚሸጡ ጉዳዮች በርካታ አሉ። በአማራ ክልልም ይሁን በዚህ ባህር ዳር ከተማ አካባቢ እነዚህ ጉዳዮች አንደኛ የመንግስትን በአግባቡ መሬቱን የማስተዳደርና የመምራት እንትን ያሳጣሉ። በተለያየ መንገድ ሸጥነ፣ ተገዛዛን፣ ተበዳደርነ እያሉ ነው እንትን የሚሉት። በሌላ በኩል ገበሬው እርሻ አድርጎ ካሳ አድርጎ በአግባቡ መጠቀም ሲገባው ንብረቱን ያላግባብ ሸጥሁ እያለ በተለያየ መንገድ ችግር እየተፈጠረበት ከዛም በኋላ አርሶ አደሩም ሲያፈርስ ያም ሰው ደግሞ ገንዘብ የሚያጣበት ትልቅ ችግር ነው እየፈጠረ ያለ። ምንድነው ውል ማለት በፍትሐብሔር ሕጋችን በ1725፣ 1763 እንደገና 1675 አካባቢ የተደነገጉ የፍትሐብሔር ሕጎች አሉ። እነዚህ ሕጎች ውል በተዋዋዮች መካከል ሕግ ነው የሚባለው በፍትሐብሔር ሕግ 1731 ላይ ተዋዋዮቹ በፈቃዳቸው የተዋዋሉ መሆናቸው እርግጠኛ መሆኑ ሲቻል እንዲህ አይነት ነገሮች መሟላት አለባቸው። ሌላው 1675 ላይ ሶስት ነገሮች መሟላት አለባቸው። አንደኛ ውሉ ህጋዊ መሆን አለበት። ሁለተኛ የሚቻል መሆን አለበት። ሶስተኛ ደግሞ የሚከተለውን ፎርም መቀበል አለበት ወይም ደግሞ መያዝ አለበት። ይህ ካልሆነ ውሉ ፈራሽ ይሆናል። ውሉ ስለሚፈርስ አንደኛው ነገር ችሎታ ያላቸው ለምሳሌ 18 ዓመት በታች የሆኑ ሰዎች በሞግዚታቸው ካልሆነ በስተቀር ውል መዋል አይችሉም። ይህን ማድረግ አይችሉም በሞግዚታቸው ካልሆነ በስተቀር። ሁለተኛ የአእምሮ ችግር ያለበት ሰው ውል የመዋል ሕግ አይፈቅድለትም። እነዚህ ናቸው ህጋዊነት ወይም ችሎታ ያለው ሰው የሚለው። ሌላው ህጉ የሚቻል መሆን አለበት። የሚፈጸም ነገር፣ የማይፈጸም ውል ተፈጻሚ አይሆንም፣ የትም ውል ቢፈጸም ማለት ነው። ሌላው ፎርም ነው። ፎርም ላይ ምንድነው የሚሆነው? 2778 አካባቢ ያሉ የፍትሐብሔር ህጎች በጽሁፍ መሆን አለበት ነው የሚለው። ማንኛውም የማይንቀሳቀስ ንብረት ውል ሲጻፍ በጽሁፍ ካልሆነ ፈራሽ ነው ነው የሚለው። ስለዚህ እነዚህ ነገሮች መሟላት አለባቸው። እነዚህ ነገሮች ሳይሟሉ ውሉ ፈራሽ ቢሆን ምን ይሆናል የሚለውንም ህጉ አስቀምጧል። 18 15 የፍትሐብሔር ህጋችን ላይ ውሉ ፈራሽ ቢሆን ሁለቱም ወገኖች መጎዳት የለባቸውም ብሎ ህጉ ስለሚያስብ ወደ ነበሩበት ይመለሱ ይላል ህጉ። ወደ ነበሩበት ማለት ገዥም ገንዘብ ሰጥቶ የነበረው ገንዘቡ ይመለስለት፣ ሻጭም ንብረቱን ይውሰድ፣ ቤቱን ይውሰድ፣ ወይም ደግሞ የሚሸጠውን የማይንቀሳቀስ ንብረት ይውሰድ ይላልና ህጉ ይሄን ይላል። ስለዚህ እንዲህ አይነት ክርክሮች ውስጥ ከሚገቡ በውል መፍረስና በፍርድ ቤት በተለያየ ክርክር ከሚገቡ የመጀመሪያው አማራጭ ውሉን ጠንቅቆና አውቆ መረዳትና በውል አዋይ መስሪያ ቤት ማዋዋል ተገቢ ነው። በውል አዋይ መስሪያ ቤት ያልተዋዋሉ ውሎች ፈራሽ ናቸው ይላል። ይሄ ከፍትሐብሔር ሕጋችን 1723 ላይ በግልጽ የተቀመጠ ነው።
ተመልካቾቻችን የቋሚ ንብረት ምዝገባን፣ ስመ ንብረት ዝውውርን በተመለከተ በሰፊው በሌላ ጊዜ እንመለከታለን። ከወዲሁ እንድትከታተሉን ጋብዘናል። ተመልካቾቻችን የዛሬው መሰናዷችን የተከታተላችሁትን ይመስል ነበር። ቤተልሔም አድማሱ በትውውቁ፣ ጋሻው አደመ ደግሞ በዝግጅቱ አብረናችሁ ቆይታ አደረግን። ሳምንት በሌላ ርዕሰ ጉዳይ እንጠብቃችኋለን። የሳምንት ሰው ይበለን።